ጀግኖቹ የመከላከያ ሰራዊት፣ የአማራና የአፋር ጸጥታ ኃይሎች ከንስሮቹ የአየር ኃይል ጋር ባደረጉት የተቀናጀ የማጥቃት ዘመቻ የሳንቃን፣ የስሪንቃን፣ የሰሜን ወሎ ዋና ከተማ የሆነቿን ወልዲያ ከተማን፣ ሀራን፣ ጎብዬን፣ ሮቢትና ቆቦን ሙሉ በሙሉ ተቆጣጥሯል። የወገን ጦር በእነዚህ አካባቢዎች የመጨረሻ ሙከራውን ሲያደርግ የነበረውን የጠላት ጦር ደምስሶታል። ከድምሰሳ ተርፎ ወደ
ሰላም ውድ ቻናሌ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። ዛሬ ሳቅ ሳቅ እያልኩ ነው የመጣሁት ማለት ነው። እንደ እስከ ዛሬው ሀዘን ትካዜ ምናምን የለም። ዛሬ በደስታ ነው። እግዚአብሔር ይመስገን። ደስታሽ እስከ መጨረሻ ይሆንልሽ በሉኝ ማለት ነው። እና ለቻናሌ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን እንዲሁም like፣ share፣ comment በማድረግ ቤተሰብ ይሁኑ እላለሁ። ነባር ቤተሰቦች ደግሞ ትብብራችሁና ድጋፋችሁ እንዳይለየኝ ከወዲሁ በትህትና እጠይቃለሁ። ውደታችሁ ቴቴ ነኝ ማለት ነው። እንግዲህ ዛሬ በቃ ደስ ብሎኝ የደስታ እንባ ጭምር እያለቀስኩም ነበረ። ግን እኔ እንጃ እግዚአብሔር ይመስገን በጣም ደስ ብሎኛል። ሩጭ ወደ ዩቲዩብ የመጣሁበት ማለት ነው። እኔ ደስ ያለኝን ሳዝን አብራችሁ ያዘናችሁ፣ ስከፋ አብራችሁ የተከፋችሁት፣ አሁንም ደግሞ ደስታዬን ላካፍላችሁ በሚል መጥቻለሁ ማለት ነው። እግዚአብሔር ይመስገን መርሳ ትላንትና ነፃ ወጣች ተብሎ በጣም ደስ ብሎን በቃ ደስ ብሎን ነበር ያመሸው ያደረው ማለት ነው። ዛሬ ደግሞ እግዚአብሔር ይመስገን ሲሪንቃ፣ ወልዲያ፣ ሳንቃ፣ ራያ ዞብል እንደዚህ ሌሎችም አካባቢዎች አሉ ነፃ ወጣ መባልን ስሰማ እግዚአብሔር ይመስገን በቃ ውስጤ በሀሴት በደስታ ነው የተሞላው። አንዳንዴ ደስ ብሏችሁ የምታለቅሱት እንባ አለ። አንዳንዴ ደግሞ በቃ እኔ እንጃ ይሄ ነው በቃ እኔ እንጃ ይሄ ነው ለማለት ራሱ ቃላት የለኝም። ለማንኛውም እግዚአብሔር ይመስገን በጣም ደስ ብሎኛል። ቤተሰቦቻችን ያሉበት ዘመዶቻችን ያሉበት አካባቢ ሲሪንቃ እንዲሁም ደግሞ ወልዲያ በጥቅሉ በአጠቃላይ ወልዲያ ነው የምንለው፣ ወልዲያ ወይም መርሳ ይባላል ማለት ነው። ግን ትናንት መርሳ ነፃ ወጣ ተብሎ ደስ ብሎን ደስ ብሎን በቃ ደስታችን መጨረሻው እንግዲህ ይመርልን እንላለሁ። ዛሬም ደግሞ እግዚአብሔር ይመስገን ሲሪንቃ ወልዲያም ነፃ ወጣልን። ውድ ጓደኞቼ፣ ውድ ቤተሰቦቼ ደስ ብሎኛል፣ ደስ ይበላችሁ ማለት ነው። እግዚአብሔር ይመስገን ስለ ሁሉም ነገር። አሁን ደግሞ ስልክ ሰርቶልን ቤተሰቦቻችንን ሰላም ናቸው ደህና ነን ብለው በቃ ድምፃቸውን እስከምንሰማ በቃ ምን ላይ እንደሆኑ እንዴት እንደነበሩ ይሄ ነገር ሁሉ ያጓጓናል። ቤተሰቦቻችንን ድምፅ ለመስማት ሁሉም ሰው ማለት ነው በተጠንቀቅ እየተጠባበቀ ነው። ካርድ ገዝቶ ጃዝኖ ተዘገጃጅቶ ሁሉም ነገር እየጠበቀ ነው ማለት ነው። እና እንግዲህ ውድ ጓደኞቼ ደስታችን እስከ መጨረሻ ይሁን። ቤተሰቦቻችንን በሰላም የምናገኛቸው ያድርገኝ። ቤተሰቦቻችንን ሰላም ነውልን በቃ እኔ እንጃ ደህና ነን ልጆቼ የሚሉን፣ እናቴ እንዴት ነሽ አባቴ እንዴት ነሽ ስንላቸው ደህና ነን የሚሉን ያድርገን እንላለሁ ማለት ነው። እና ዛሬ ደስታዬ ወደር አጥቷል ማለት ነው። እግዚአብሔር ይመስገን 6 ወር ሙሉ ማለት ነው የቤተሰብን ድምፅ ሳንሰማ እናት፣ አባት፣ እህት፣ ወንድም፣ አክስት፣ አጎት፣ አክስት መላ ቤተሰቦቻችንን ማለት ነው 6 ወር ሙሉ ድምፃቸውን ሳንሰማ በቃ ውስጣችን ጉድት ብሎ ለይምሰል ስንስቅ ለይምሰል በዚህ እንትን ስንል ብቻ ውስጣችን ጉድት ብሎ ስሜታችን ተነክቶ ነበር። ግን አሁን ላይ ቤተሰቦቻችንን እስከምናገኝ በጣም ሁላችንም ጓጉተናል። በቃ ግን ደግሞ ስናወራቸው አሁን ምን ሊሉን ይሆን? ምንድን ነው የምንሰማው? በቃ ኔትወርክ ሰርቶ ምንሰማ ይሆን? እኔ እመኑም አትመኑም እግዚአብሔር ምስክሬ ነው። ማርፈጃዬን ማለት ነው ምንም ስራ አልሰራሁም። ቁጭ ብዬ ስልክ ስሞክር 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 ነበር ያረፈድኩት ማለት ነው። እና የተቆለ ቁልፍ ነው ነው የሚለኝ፣ እንደ እስከ ዛሬው አይደለም። እስከ ዛሬ ስንሞክር ሌላ የሆነ ነገር ነው የሚለኝ፣ ዛሬ ደግሞ የሚለን ነው የተለየ ቁልፍ ነው ምናምን ይላል። እና ለዛ በቃ ውስጤ አሁን ይሰራ ይሆን እንደ አሁን እንዲህ ይሆን እንዴ በየደቂቃው ማለት ነው ስልክ ስሞክር ነበር ያረፈድኩት። ግን እግዚአብሔር ይመስገን ነፃ ወጣ መባልን ሰማን። ክብር ምስጋና ለሱ ይገባው ማለት ነው። እንግዲህ ውድ ቤተሰቦቼ በጣም ደስ ብሎኛል። ደስታችሁ ደስታዬ ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቤተሰቦቻችንን ሰላም፣ ፍቅር፣ አንድነት ደግሞ የምንሰማ ያድርገን ማለት ነው።
በጣም ይቅርታ ግን አንዳንዴ ደስታ የሚያስለቅሳል፣ ለዛ ነው ማለት ነው። እና በጣም ደስ ብሎኛል። ደስ ይበላችሁ ማለት ነው። ለቀጣይ እስከምንገናኝ እንግዲህ ደግሞ የደስታችንን እንትን የበለጠ ደስ የሚለን ደግሞ ቤተሰቦቻችንን ድምጻቸውን ስንሰማ ስለሆነ ቤተሰቦቻችንን ስልክ ደውለን ቤተሰቦቻችንን አግኝተን ያን ደግሞ የበለጠ ደስታ ተሰምቶን እንመጣለን ማለት ነው። እስከዛው ድረስ ይህን እየሰማችሁ ጠብቁኝ ማለት ነው። እስከምንገናኝ መልካም ጊዜ፣ መልካም ቆይታ፣ መልካም ስልክ ሰርቶ ቤተሰቦቻችንን የምታወሩበት መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። ለቀጣይ እስከ
የድል ዜና ይዤ ነው የቀረብኩት። የሰሜን ወሎ ዞን በኢትዮጵያ የጸጥታ ኃይሎች ሙሉ በሙሉ ከአሸባሪው ኃይል ነፃ ወጥቷል። በክቡር ጠቅላይ ሚኒስትሩ እየተመራ የሚገኘው ዘመቻ ለህብረ ብሔራዊ አንድነት በተቀናጀና በተደራጀ መንገድ ማጥቃት ከጀመረበት ጊዜ አንስቶ አከርካሪ በመመታቱ የጠላት ፍላጎት የማድረግ አቅምና ስነ ልቦናው ብትንትኑ ወጥቷል። በትላንትናው ዕለት ማምሻውን እንደገለጽ ነው የወገን ጦር በራያ ሰሜናዊ አቅጣጫ ያሉትን ከፍተኛ ሰንሰለታማ ቦታዎችን ከተቆጣጠረ በኋላ በዞብል ደቡባዊ አቅጣጫ ደግሞ የጉራ ወርቄ ከፍተኛ ሰንሰለታማ ቦታዎችን ሙሉ በሙሉ አጽድቶ ቀደም ብሎ የተቆረጠውን የወልዲያ መቀሌ መስመር በማስፋፋት ወደ ወልዲያ በቅርብ ርቀት እየገሰገሰ እንደሚገኝ አስቀምጠን ነበር ወይንም ገልጸን ነበር። ሌሊቱን በሙሉና ዛሬ ረፋዱን ጀግኖቹ የመከላከያ ሰራዊት፣ የአማራና የአፋር ጸጥታ ኃይሎች ከንስሮቹ የአየር ኃይል ጋር ባደረጉት የተቀናጀ የማጥቃት ዘመቻ የሳንቃን፣ የስሪንቃን፣ የሰሜን ወሎ ዋና ከተማ የሆነቿን ወልዲያ ከተማን፣ ሀራን፣ ጎብዬን፣ ሮቢትና ቆቦን ሙሉ በሙሉ ተቆጣጥሯል። የወገን ጦር በእነዚህ አካባቢዎች የመጨረሻ ሙከራውን ሲያደርግ የነበረውን የጠላት ጦር ደምስሶታል። ከድምሰሳ ተርፎ ወደ ጨርጨርና አላማጣ እየፈረጠጠ ያለውን የጠላት ኃይል ደግሞ የወገን ጦር እግር በእግር እየተከታተለ ሙት ቁስለኛና ምርኮኛ እያደረገ ይገኛል። የአካባቢው ህብረተሰብ በተለይም ወጣቶች ከወገን ጦር ጋር በመቀናጀት በየጢሻው እየተሽለኮለከ ለማምለጥ የሞከረውን የጠላት ጀሌ በመልቀም ምንም አይነት ንብረት ተተኳሽና ራሱንም ይዞ እንዳይወጣ የላቀ የጀግንነት ጀብድ ፈጽሟል። እነዚህ ከተሞች ረዘም ላለ ጊዜ በጠላት እጅ የቆዩና አያሌ በደሎች ሲፈጸምባቸው የነበሩ በመሆናቸው ጀግኖቹ የመከላከያ ሰራዊት፣ የአማራና የአፋር ጸጥታ ኃይሎች ከንስሮቹ የአየር ኃይል ጋር በመጣመር በፈጸሙት አስደናቂ የጀግንነት ገድል ነፃ በመውጣታቸው እንኳን ደስ ያላችሁ ለማለት እንወዳለን። ይህ በእንዲህ እንዳለ በላሊበላና በመካከል ሾልኮ ገብቶ ጋሸናን ለመቁረጥ ሲሞክር የነበረው የጠላት ኃይል በጀግና የወገን ጦር ከበባ ውስጥ እንዲገባና እንዲደመሰስ በማድረግ የሐሙሲት፣ ስታይሽ፣ አሁን ተገኝ፣ ድልብ፣ ኩል መስክና አካባቢያቸው ሙሉ በሙሉ ከጠላት ነፃ ወጥቷል። በአሁኑ ሰዓት ጀግናው የወገን ጦር የላሊበላ አካባቢን ከጠላት በማጽዳት በሰቆጣ ከተማና በዙሪያ ባሉ አካባቢዎች የመሸገውን የጠላት ኃይል እየደመሰሰው ይገኛል። እንዲሁም እግሬ አውጭኝ ብሎ ወደ ኮረም አቅጣጫ እየፈረጠጠ ያለውን ጠላት እግር በእግር እየተከተሉ ሙት ቁስለኛና ምርኮኛ በማድረግ ላይ ይገኛሉ። የሕዝብን አደራ፣ አጠቃላይም የኢትዮጵያን ሕዝብ አደራ የተሸከሙት የኢትዮጵያ የቁርጥ ቀን ልጆች ሀሩር እና ቁር ሳይበግራቸው ቀን ከሌት በተራራማ ሰንሰለታማ አካባቢዎች በየሜዳው በመወርወር በየደረሱበት ሁሉ በጠላት ላይ እሳት የሆነውን ክንዳቸውን በማሳረፍ የሽብር ቡድኑን እስትንፋስ ቆርጠውታል። በተደረገውም አስደናቂ የማጥቃት ዘመቻ በአማራ ክልል የሰሜን ወሎ ዞን ከአሸባሪ ህወሓት ነፃ ወጥቷል። በሁሉም አካባቢ የሚገኘው ማህበረሰብ ከወገን ጦር ጋር በመቀናጀት ላደረገው አስተዋጽኦ መንግስት ከፍተኛ ምስጋናውን እያቀረበ የተለመደውን የደጀንነትና የጀግንነት ጀብድ እንዲፈጽሙ ጥሪ ያቀርባል። ነጻነታችንን የምናውጀው በተባበረ ክንዳችን ነው። ለጀግኖቻችን መልካም የድል ውሎ፣ ለህዝባችን ደግሞ መልካም ብስራት እንመኛለን። አመሰግናለሁ።